አሜሪካ 17 ቀናትን ባለፈው ሰደድ እሳት የተቃጠሉትን መሬቶቿን ከእሳት ላንቃ ተላቀው ለማየት ፋታ እንኳን ሳታገኝ በአሁኑ ወቅት ሂውስና ሴፑልቬዳ በተባሉ ሌሎች አዳዲስ ከባድ ሰደድ እሳቶች እየተንቀለቀለች ነው። በደቡባዊ ካሊፎርኒያ ግዛት የተከሰቱትን እነዚህን አዲስ ሰደድ እሳቶች ሳንታ አና የተባለው ከባድ ነፋስ ደግሞ ላልተዳረሱ አካባቢዎች እያዛመተ ሁኔታውን ከቁጥጥር ውጭ እያደረገው ይገኛል። አሜሪካ በምድሯ እየወረደ ያለውን መዓት ልትቋቋምበት የምትችልበትን አቅም ሁሉ አሟጣ ብትጠቀምም ከወላፈኑ የሚገላግላትን ምንም አይነት መፍትሄ ማምጣት ግን አልቻለችም። አሁንም የካሊፎርኒያ ግዛት መንደሮች፣ መኖሪያ ቤቶች፣ የእርሻ መሬቶች በአውዳሚ ሰደድ እሳቶች መንደዳቸውን ቀጥለዋል። ለያዥ ለገናዥ ያስቸገሩት የፓሊሴድስና ኢተን ሰደድ እሳቶች በእሳት አደጋ ሰራተኞች እንዳይዛመቱ ታግተው ከተያዙበት መስመር ሰብረው እያፈነገጡ ያገኙትን ወደ አመድነት መቀየራቸውንም ተያይዘውታል። በአሜሪካ እንዲህ ያለ ሰደድ እሳት ታይቶም ተሰምቶም አይታወቅም እየተባለ ነው። ግዙፍ አውሮፕላኖችና ሄሊኮፕተሮች ከአየር ላይ ቁልቁል እሳት ማጥፊያ ኬሚካሎችንና ውሃ ቢደፉም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች እሳቱን ለማዳፈን ቢረባረቡም በሎስ አንጀለስ የተከሰተውን ሰደድ እሳት የሚያስቆም አንዳችም ምድራዊ ኃይል አልተገኘም። ሕንፃዎችና መኖሪያ ቤቶችን የዝንጀሮ ድድ መስሎ ከሚንቀለቀለው እሳት ማትረፍ ባይቻልም ተጨማሪ የሰው ሕይወት እንዳይጠፋና ጉዳት እንዳይደርስ ለማድረግ አሁንም ርብርቡ ቀጥሏል። ይህ በእንዲህ እንዳለ ነው እንግዲህ በአዲስ የተከሰቱ ሰደድ እሳቶች ሌላ ውድመትን ይዞ የመጡት። ፓሊሴድስና ኢተን የተባሉትና አሁንም ድረስ የሚነዱትን አደገኛ ሰደድ እሳቶች በማጥፋት ስራ ላይ የሰነበቱት የእሳት አደጋ ሰራተኞች በአዲስ የተከሰቱትን ሰደድ እሳቶችንም መጋፈጥ ግድ ሆኖባቸዋል። ከ2 ሳምንታት በፊት ተቀስቅሶ በነበረው የኢተንና ፓሊሴድስ ሰደድ እሳት መነሻ ስፍራዎች በ64 ኪሎ ሜትሮች ከሎስ አንጀለስ ከተማ በስተሰሜን ደግሞ በ80 ኪሎ ሜትሮች ያህል ርቆ በትላንትናው ዕለት የተቀሰቀሰው አዲሱ ሰደድ እሳት ሂውዝ Fire ከ4000 በላይ ሄክታር የሚሸፍን መሬትን እንዳካለለ ተነግሯል። ከዚህ በከፍተኛ ፍጥነት እየተዛመተ ከሚገኘው አደገኛ ሰደድ እሳት ውስጥ መቆጣጠር የተቻለው 20% የማይሞላውን ብቻ ነው ተብሏል። በሎስ አንጀለስ ካውንቲ ከሳንታ ክላሪታ ከተማ 24 ኪሎ ሜትሮች ርቀት ላይ የሚገኙ 31 ሺህ የሚጠጉ የአካባቢው ነዋሪዎችም አካባቢውን ለቀው እንዲወጡ ታዘዋል። ቀሪ 23 ሺህ የሚደርሱ ዜጎች ደግሞ በተጠንቀቅ እንዲጠብቁ የማስጠንቀቂያ መልእክት ሰጥቷቸዋል። ከተማዋ በጥቂት ሜትሮች ርቀት የሎስ አንጀለስ ብሔራዊ ጥብቅ ደንን የምትዋሰን መሆኗ እሳቱ ቢዛመት ከዚህ የበለጠ አስከፊ ጉዳት ሊያደርስ የሚችል ስለመሆኑ ማሳያ ሆኗል። የሎስ አንጀለስ እሳት አደጋ ክፍል ኃላፊ አንቶኒ ማሮን በስፍራው ከ4000 በላይ እሳት አደጋ ሰራተኞች እሳቱ እንዳይዛመት ለማድረግ ርብርብ እያደረጉ ነው ቢሉም እሳቱን መቆጣጠር ግን እጅግ አስቸጋሪና የማይታሰብ ሆኗል ሲሉ የአደጋውን አሳሳቢነት ገልጸዋል። ከዚህ ባሻገር አመሻሹን የተከሰተው ሴፑልቬዳ የተባለው ሰደድ እሳት እንደ ሎስ አንጀለስ እሳት መከላከያ ተቋም ከሆነ ከ16 ሄክታር በላይ መሬት እያነደደ መንበልበሉን ቀጥሏል። በሳንዲያጎ አካባቢ ተጨማሪ በርካታ ሰደድ እሳቶች መቀስቀሳቸውም ተሰምቷል። ቀድሞውኑም ባለፉት ቀናት ሰደድ እሳቶቹ ያደረሱትን አስከፊ ውድመት ሲሰሙ የቆዩት አሜሪካውያንን ዳግም በእጅጉ ያሸበረ ዜና ሆኗል። በዚህ ስፍራም የሚኖሩ በርካታ ዜጎች አካባቢያቸውን ለቀው እንዲወጡ እየታዘዙ ይገኛሉ። ሁኔታው ከመጀመሪያ እስከ ከፍተኛ ትምህርት ቤቶች እንዲዘጉም አስገድዷል። በጠንካራ ሁኔታ የተተከሉ መዋቅሮችን ሳይቀር የመገንደስ አቅም ያለው ከባድ ነፋስ ከደረቃማው አየር ንብረት ጋር ተዳምሮ እሳቱን እያባባሰው ሲሆን በብዙ ቦታዎች የኤሌክትሪክ አገልግሎቶችም ተቋርጠዋል። በየወቅቱ እየተነሱ ያሉት አነስተኛ ሰደድ እሳቶች ለአውሬዎቹ የፓሊሴድስና ኢተን ሰደድ እሳቶች ምግብ በመሆን እንዲሁም እንዲስፋፉ በማድረግ በቀጣይ ከዚህ የከፋውን ውድመት ሊያደርሱ ይችላሉ የሚለው ስጋትም አይሏል። ሁሉ በእጇ ሁሉ በደጇ የሆነላት ልዕለ ኃያሉ አሜሪካ አሁንም ከዚህ መዓት የሚገላግላትን አንዳች ተአምር መሻቷን ቀጥላለች። በቀጣዮቹ ቀናት ይጥላል ተብሎ የሚጠበቀው ከባድ ዝናብና አውሎ ንፋስ ለካሊፎርኒያውያን ተጨማሪ ስጋትን ደቅኗል። በሎስ አንጀለስ መጪው ከባድ አውሎ ንፋስ እስካሁን ፍሙ ካልተዳፈነው ሰደድ እሳት ጋር ተዳምሮ በአካባቢዎቹ ያሉ ዜጎች በቀጣይ መሪር ጊዜ እንዲያሳልፉ የሚያስገድድ ተጨማሪ መዓት ነው በሚል ብዙዎቹን ከወዲሁ ጭንቀት ውስጥ ከቷል። በሰደድ እሳቱ እስካሁን ከ28 በላይ ሰዎች ሕይወታቸውን እንዳጡ የሎስ አንጀለስ የሕክምና ምርመራ ኤጀንሲ መረጃ አሳይቷል። ከዚህ ውስጥ 17 ያህሉ በኢተን ሰደድ እሳት ሕይወታቸው የተቀጠፈ ሲሆን ቀሪዎቹ 11 ያህሉ ደግሞ በፓሊሴድስ የሞቱ ናቸው ብሏል ኤጀንሲው። በደርዘን የሚቆጠሩ ዜጎችም የገቡበት አልታወቀም እየተባለ ነው። በዚህ ሰደድ እሳት ከ250 ቢሊዮን ዶላር በላይ የሚገመት ኪሳራ ማጋጠሙን የሚወጡ መረጃዎች እያሳዩ ይገኛሉ። ይህ እስካሁን በነበረው አደጋ ብቻ የተገመተው ነው። በቀጣዮቹ ሳምንታት ቁጥሩ ከዚህ በእጅጉን ሊልቅ ይችላል የሚለውም በስፋት እየተሰማ ያለ ለእውነት የቀረበ ግምት ሆኗል።
ከቀናት በፊት 47ኛው የአሜሪካ ፕሬዚዳንት በመሆን ቃለ መሐላ የፈጸሙት ዶናልድ ትራምፕ የካሊፎርኒያ ግዛት መሪዎች እሳቱን ለመግታት በቂ ውሃ እያቀረቡ አይደለም በሚል የሰላ ወቀሳን አቅርበዋል። ትራምፕ ከዚህ ቀደምም በተደጋጋሚ የካሊፎርኒያውን ገዢ ጋቪን ኒውሰምን ጨምሮ ሌሎች የግዛቲቱን ኃላፊዎች በእሳቱ ጉዳይ ሲዘልፉም ተደምጠዋል። የካሊፎርኒያ ዲሞክራቶች በመንገዱ ላይ ያገኘውን ሁሉ እየቀረጠፈ የቀጠለውንና ምንም አይነት የመቆም አዝማሚያ ያላሳየውን እሳት ከመከላከል ይልቅ ዴልታ ስሜልት የተባለውንና የመጥፋት አደጋ የተጋረጠበትን የአሳ ዝርያ ለማትረፍ እየተንደፋደፉ ማየት አሳዛኝ ነው ብለዋል። ትራምፕ ካሊፎርኒያን ይጎበኛሉ ተብሎ በሚጠበቅበት ወቅት በግዛቱ የሚገኙ የውሃ ባለሙያዎች የፕሬዝዳንቱ ንግግር ፍጹም የተሳሳተና ያለውን ውስብስብ ችግር ከግምት ያላስገባ ነው በማለት አጣጥለውታል። ካሊፎርኒያ ከሰሜን አካባቢዎቿ በእሳቱ ክፉኛ እየተለበለቡ ላሉት ደቡባዊ አካባቢዎች ተጨማሪ ውሃ የማትልክ ከሆነ ከፌዴራል መንግስቱ የሚደረግላትን ድጋፍ አቋርጣለሁ ሲሉም ዝተዋል። ትራምፕ ከበዓለ ሲመታቸው ወቅት አንስቶ ሀገራዊና ዓለም አቀፋዊ በርካታ አነጋጋሪ ውሳኔዎችን በማስተላለፍ ዓለምን እያሸበሩ የቀጠሉት ዶናልድ ትራምፕ ከዓሳ በላይ የሰው ልጅን ማስቀደም የሚል አዲስ የሥራ ማስፈጸሚያ ትዕዛዝ በማዘጋጀት ወደ ሥራ መግባታቸውም አነጋጋሪ ሆኗል። በዚህ ትዕዛዝ መሰረት የካቢኔ አባላት በካሊፎርኒያ ደቡባዊ ክፍሎች የውሃ ስርጭት የሚቀርብበትን ሁኔታ እንዲያመቻቹ 90 ቀናት ሰጥቻቸዋለሁ ብለዋል። የካሊፎርኒያ የውሃ ፖሊሲ በተለይም በሰሜናዊ አካባቢዎች የአሳ ዝርያዎችን የመጠበቅ ጥረቶች በሎስ አንጀለስ የውሃ ማጥፊያዎች ደረቅ እንዲሆኑ አድርገዋል ሲሉ ከሰዋል። ካሊፎርኒያ ወደ ደቡብ ውሃው እንዲፈስ ካላደረገች ከኛ ምንም አይነት ነገር የምታገኝ አይሆንም በማለት አስጠንቅቀዋል የተባለው። ካሊፎርኒያ እጅግ ከፍተኛ የውሃ መጠን ያላት ቢሆንም ወደ ፓሲፊክ ውቅያኖስ እየለቀቀች ነው፣ ውሃዋን የምትቆጥብበት ሁኔታ መቆም አለበት ሲሉም ተደምጠዋል ትራምፕ። የብዝሃ ሕይወት ሀብቶችን ለመጠበቅ በሚል የሚደረገው የውሃ አቅርቦት ስራ ምንም እንኳን በትራምፕ ክፉኛ ቢተችም ከእሳቱ ጋር የሚያገናኘው ነገር የለም እየተባለ ይገኛል። ትራምፕ ፖለቲካና አካባቢ ቀውሶችን ይቀላቅላሉ በሚል በተደጋጋሚ ጊዜም ይተቻሉ። አሁንም ካሊፎርኒያ የዲሞክራቶች መቀመጫ በመሆኗ ነው እንዲህ አይነት ወቀሳዎችንና ዛቻዎችን እያዘነቡባት ያሉት ተብለውም በተለያዩ የውሃ ባለሙያዎች እየተተቹ ይገኛሉ። ካሊፎርኒያ በርካታ ብርቱ ወቀሳዎችን ያስተናገደች ባለችበት በአሁኑ ወቅት የግዛቱ ሕግ አውጪ ምክር ቤት ለእሳት መከላከል ስራና በሰደድ እሳቶቹ በተጎዱ የሎስ አንጀለስ አካባቢዎች ድጋፍ የሚውል የ2.5 ቢሊዮን ዶላር አስቸኳይ በጀት አጽድቋል። ነዋሪዎችን ተጋላጭ ወዳልሆኑ ሌሎች ስፍራዎች ማዘዋወር፣ ለተፈናቃዮች መጠለያዎችንና የቁሳቁስ ድጋፎችን ማዘጋጀት እንዲሁም ውድመት በደረሰባቸው አካባቢዎች ለጤና ጎጂ የሆኑ የፍርስራሽ አካላትን ማጽዳት በድጋፍ ውስጥ በዋናነት ተካተዋል። የየአካባቢዎቹ አስተዳደሮች በእሳቱ ወደ አመድነት የተቀየሩ ቤቶችን መልሶ የሚገነባበትን ሁኔታ እንዲያስተባብሩ ተጨማሪ 4 ሚሊዮን ዶላር የተመደበ ሲሆን 1 ሚሊዮን ዶላር ደግሞ የተጎዱ የትምህርት መሠረተ ልማቶችን የማቋቋሚያ ስራ ለማስተባበር ተመድቧል ተብሏል። ይሁን እንጂ አሜሪካ እየወረደባት ባለው የእሳት ዶፍ የተበሉ አያሌ መኖሪያ ቤቶችን፣ ህንፃዎችንና መሠረተ ልማቶችን መልሶ ለመገንባትም ሆነ ፍርስራሾቹን ለማጽዳት እጅግ ከፍተኛ ሀብት የሚጠይቅ ስለመሆኑ እየተሰማ ይገኛል። እሳቱ አሁንም አለመቆሙ ደግሞ ተጨማሪ ከባድ ራስ ምታት የሆነ ጉዳይ ሲሆን ነዋሪዎች በቀጣይ ለሚመጣው ከዚህ የከፋ አደጋ እንዲዘጋጁ የሚለው የማስጠንቀቂያ መልእክቶችም የአሜሪካ መከራ ገና የሚቀጥል ስለመሆኑ ማሳያ ሆኗል።